በንጋት ኮርፖሬት ስር ያሉ ኩባንያዎች ማህበራዊ ኃላፊነታቸውን በመወጣት ላይ እንደሚገኙ የአማራ ክልል ምክር ቤት የቋሚ ኮሚቴ አባላት ተናግረዋል። የቋሚ ኮሚቴ አባላቱ በደብረ ብርሃን ከተማ የሚገኙ የዳሽን ቢራ ፋብሪካ አክሲዮን ማህበርና አዚላ ፍሪጅ መገጣጠሚያን ፋብሪካ ጎብኝተዋል። አበበችው ኋላሸት ተጨማሪ አላት።
የአማራ ክልል ምክር ቤት የተለያዩ ቋሚ ኮሚቴ አባላት በደብረ ብርሃን ከተማ ምልከታ ካደረጉባቸው መካከል በንጋት ኮርፖሬት ውስጥ የሚገኙ አዚላ የፍሪጅ መገጣጠሚያና የዳሸን ቢራ ፋብሪካ አክሲዮን ማህበር ናቸው። ንጋት ኮርፖሬት የአማራ ክልል ሀብት ተጠሪነቱም ለክልል ምክር ቤት ነው። ጉብኝቱ ለፋብሪካዎቹ ፋይዳው ምንድን ነው ስንል ጠይቀናል።
ኩባንያው ያለበት ሁኔታ ምን እንደሚመስል፣ በአፈጻጸም ሂደት፣ በማምረት ሂደት ያሉበት ችግሮች ምንድን ናቸው የሚለውን ነገር እህት ኩባንያዎች ተሳስረው እንዲሰሩ ከማድረግ አኳያ ውጤት ያመጣል ብለን እናስባለን። ከኩባንያው ያሉበትን ችግሮች ከመፍታት አኳያ፣ በተለይም ደግሞ የስራ ማስኬጃ ችግር እንዲፈታ ከማድረግ አኳያ፣ በጀት እና የፕሮጀክት financing እንዲኖር ከማድረግ አኳያ፣ የውጭ ምንዛሬ እንዲኖር እንድናገኝ ከማድረግ አኳያ፣ የሚያስፈልግን የውጭ ምንዛሬ በማግኘት ረገድ ድጋፍ ይደረግናል ብለን እናስባለን እና ያሳየናቸውም ይሄንን ነው።
የ9 ወር አፈጻጸም ሪፖርት ለክልሉ ምክር ቤት ቋሚ ኮሚቴዎች ቀርቧል። ለማህበረሰቡ ጥቅል የሆነ ኢኮኖሚያዊና ማህበራዊ ፋይዳቸው ምን ይመስላል፣ ትርፋማነታቸውን፣ ውጤታማነታቸውን ለመዳሰስ፣ ለመቃኘት እና ከሪፖርቱ ጋር ይጣጣማሉ የሚለውን ለመመልከት ነው የክልሉ ምክር ቤት ቋሚ ኮሚቴ አባላት ወደ ኩባንያዎቻችን የመጡት።
ክትትልና ድጋፍ አምራች ኢንዱስትሪዎችን ያነቃቃል፣ ችግሮችን የሚፈታ መሆኑም ተነስቷል። የጉብኝቱ ዋና ዓላማ ካምፓኒዎቹ ከተቋቋሙለት ዓላማ አንጻር ከወረቀት ሪፖርት በዘለለ ያለ እውነት ምን ይመስላል የሚል ምልከታ መሆኑን የምክር ቤቱ በጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ የሆኑት ክብርት ሀናን አብዱ።
ከ1500 በላይ የቋሚ የስራ እድል የተፈጠረላቸው ወጣቶች አሉ። ከዛ በተጨማሪ ደግሞ የኮንትራት የሚሰሩና በቀን ሰራተኝነት የሚሰራው ቁጥር ከፍ ብሎ ነው ያገኘነው ማለት ነው። አንዱ ዳሽን ፋብሪካ በጣም ትልቅ ኢኮኖሚ፣ ግዙፍ ኢኮኖሚ እያንቀሳቀሰ ያለ ኩባንያ ነው። ይሄ ኢኮኖሚው በተጨባጭ ምን ላይ ነው ያለው የሚለውንም ለማየት ሞክረናል።
ማህበረሰቡን ተጠቃሚ ከማድረግ አኳያ ዳሽን ቢራ ፋብሪካ አክሲዮን ማህበር ትኩረት ሰጥቶ እየሰራ መሆኑን ለማየት ችለናል ነው ያሉት ክብርት ሀናን አብዱ።
ለብዙ ማህበረሰብ የድሃ ድሃ ቤቶችን በመስራት፣ ትምህርት ቤት በመገንባት፣ ውሃ በመገንባት፣ እነዚህን በድርቅ የተጎዱ አካባቢዎች ካሉ እነሱን በማገዝ፣ እነዚህ ከአረብ ሀገር ተመላሽ የሆኑ እህቶቻችን የስራ እድል እንዲያገኙ በተለይ ከ TVET ኮሌጅ ጋር የክህሎት ስልጠና ወስደው ስራ እድል እንዲፈጠርላቸው የተደረገበት መንገድ ጥሩ እንደሆን ያየንበት ሁኔታ ነው ያለው ማለት ነው።
በምልከታቸው መስተካከል አለባቸው በሚሉት ጉዳይ ላይ አስተያየት መስጠታቸውንና ምላሽ የሚያስፈልጋቸውንና መፍትሄ የሚሹ ጥያቄዎችንም ተቀብለው መፍትሄ ለማምጣት እንደሚሰሩም ጠቁመዋል። የምክር ቤት አባላቱ።